ልና የደቆሰው የዘመመው ጎጆ በድንገት አዲስ ገጸ በረከቶች ተቀላቅለውታል።
አሜን ብለህ መቀበል ነው እንጂ በጣም ከባድ ነው።
በጀርባ የሚሰጠው ማደንዘዣ ተሰጥቶ ነው ኦፕሬሽኑ የተሰራው።
እንዳለ ማቀፊያቸው እንደዚህ ዳይፐራቸውን እንትን ለው ሳነሳው እንዳለ ቁንጫ በቁንጫ።
በጣም ነው ጭንቀት ውስጥ ነው የገባሁት። እውነቴን ነው የምነግርህ። 3 ቀን ምግብ አልበላሁም እኔ።
የሆነ ልቤን በጣም ደክመኝ ነበር፣ ትንፋሽ ያጥረኝ ነበር።
በጥሩ ሁኔታ ላይ በቃ የማልቀስ ነገር ነበር።
ማታ ማታ በጣም ያስቸግራል። ዝናብ ባለበት ጊዜ ብትመጣ እንዳለ ዝናብ ብቻ ነው።
በዛ ትሞታል ብዬ እኔ ቅድሜ ብሞት ይሻለኛል ብያለሁ።
ብዙ ሰው ልጅ ስጭኝ፣ አንድ ልጅ ስጭኝ ወይ ሁለት ልጅ ስጭኝ ምናምን የሚልህ አለ። የፈለገ ነገር ቢሆን እንደዚህ ሰብስበ ጎዳና ላይ ወጥተህ ለምነህ ብትበላ ልጅህን እንዴት ትሰጣለህ?
አላህ ጎይታ ቦኸ ደረጃ አስአይ ቦኸ ሟሲ።
ያልታሰበ ሲሳይ የዚህን ቤተሰብ የዓመታት ምኞት ያሳኩ እድለኛ ጨቅላዎች።
አዲስ ነገር አለ፣ የሆነ ቦታ ይዤሽ እሄዳለሁ ነው ያልኳት።
እውነት ሁሉም የተቀናጀ ስራ፣ ስኬታማ ስራ ነው የሰሩት። ስለዚህ እኔም በእሷ ስምም አመሰግናለሁ። ይኸው እኛ መጣንላት።
እሷንም ጨምሮ እንደገና አራት ልጆቿን እስኪያድጉ ድረስ አጠቃላይ የሕክምና ሽፋን ይሰጣል።
አዲሱ ቤት አስመልክቶ ሙሉ የቤት
ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለመውሊድ በዓል በሰላም አደረሳችሁ እንላችኋለን። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ የመዝናኛ ቻናል በዛሬው የበዓል ዝግጅታችን ታስታውሱ እንደሆነ ቀደም ብዬም ቢሮ አካባቢ አንድ ቪዲዮ እያየሁ ነበረ። በዚህ ሀሳብ ዙሪያ ሀሳቦችን ተለዋውጠን ነው ወደዚህ ቦታ የመጣሁት። የዛሬ ዓመት እንደምታስታውሱት እህታችን ሸምሲያ አብደላ አራት ህፃናትን በአንድ ጊዜ መገላገሏ ይታወሳል። ሶስት ሴት እንደዚሁም ደግሞ አንድ ወንድ ልጅ ነው እንግዲህ በአንድ ጊዜ የተገላገለችው። በጣም በወቅቱ ጉዳዩ አነጋጋሪ እንደነበር ታስታውሳላችሁ። ከዛ ውጪ የእነዚህ ቤተሰብ ታሪክ የሚያስገርመው ጉዳይ በጣም በችግር ውስጥ የቆዩ እንደሆነ ይታወቃል። ከዚህ በፊት የሶስት ልጆች እናት ነበረች። በኋላ ላይ ግን በድንገት አራት ልጆችን በአንድ ጊዜ መጥቶባት በአጠቃላይ የቤተሰቡ ቁጥር ከባል ጋር ጭምር ወደ 9 የደረሰውና በወቅቱ ይህ ጉዳይ አነጋጋሪ እንደነበር ታስታውሳላችሁ። እኛም የዛሬ ዓመት በመውሊድ በዓል ይህችን እህታችንን እንግዲህ ከነበረባት ችግር እንድትላቀቅ አስፈላጊ ነው የተባለውን ነገር ሁሉ ከአጋሮቻችን ጋር በጋራ በመተባበር እንዳሳካን እንዳደረግን ታስታውሳላችሁ። ይህም ፕሮግራም አየር ላይ ከተላለፈ አንድ ዓመት ሆኖታል። ስለዚህ አሁን ላይ የቤተሰቡ ሁኔታ ምን ይመስላል የሚለውን ጉዳይ እናያለን። Surprise እናደርጋታለን። የልጆቹን አንደኛ ዓመት በማስመልከትም ካራሜል ካፌ ኬክ አዘጋጅቶ አብሮኝ ነው ያለው። የተለያዩ ስጦታዎችንም እንደዚሁ በዓሉን በማስመልከት እንሰጣታለን። አብራችሁን ስለምትሆኑ በጣም አድርገን እናመሰግናለን። መልካም የመውሊድ በዓል። ወደ ውስጥ እንገባለን። ተከተሉ። ቤቱ ተቀይሯልና የሸምሲያ ቤት የትኛው ነው? ይሄኛው ነው።
እንዴት ነው ነገሩ? ማለት ብዙ ለውጦች እያየው ነው። በፊት እንደዚህ ስላልነበረ ነው። ቆይ እስቲ እንደዚህ አልነበረም በፊት፣ እኔ እስከማውቀው ድረስ ቆርቆሮ አጥር ነበረ። አሁን እንግዲህ እስቲ የእሷ ቤት ነው ተብያለሁ። ሸምሲያ እንዴት ነሽ? ሰላም ነው ወይ? የብዙዎቻችሁ ጥያቄ ነበረ። ስለዚህ ለእርሱም ምላሽም እንዲሆንም ጭምር ነው ይህንን ፕሮግራም የምንሰራው። ሸምሲያን አግኝተናታል። እንዴት ነሽ ሸምሲያ?
አልሐምዱሊላህ በጣም ደህና ነኝ።
አምሮብሻል
አይደለ?
እንዴት ነው ኑሮ?
ኑሮ በጣም ጥሩ ነው አልሐምዱሊላህ።
በጣም ደስ ይላል።
አዎ በጣም
በጣም በጣም። እኔ በጣም ከምንም ነገር በላይ የገረመኝ አራቱም ልጆች ያኔ እንግዲህ አራስ ሆነው ነው ያየኋቸው። በጣም የቀናት ልዩነት ውስጥ ሆነው ነበረ ማስታውሰው እና አሁን በዚህ ደረጃ አድገው ብቻ ብዙዎቹ በጣም የነቁ ልጆች ናቸው። በጣም ገረመኝ።
አልሐምዱሊላህ። አዎ እንግዲህ አልሐምዱሊላህ ንቁ ናቸው። ለዚህ ያበቃቸው አላህ ሐምድ ይድረስ።
ያ ፕሮግራም አየር ላይ ከሄደ በኋላ እንግዲህ ብዙ ሰዎች በተለያየ አጋጣሚ ያገኙሽ ነበረ። ያንቺ ነገር ብዙ ኢትዮጵያዊ አሳስቦት ነበረ እና ጥሩም ነገር ላይ በመድረስሽም ወይም ደግሞ ጥሩ ነገር በማግኘትሽም ህይወትሽም በመስተካከሉም ጭምር ብዙ ኢትዮጵያዊ ተደስቷል። የአቅሙንም ጭምር እያደረገ እንደነበር ይታወሳል። እና በቅድሚያ ፕሮግራሙ ከተላለፈ በኋላ ከሰው የነበረው ስሜት፣ አንቺ ጋር እየመጣ የሚጠይቅሽ ሰው ነበር ወይ? የሚደውሉ ሰዎች አልነበሩም ወይ? ስለሱ እናውራ።
እንደዚህ አድገውም ለዚህ የደረሱትም በህዝብ፣ በኢትዮጵያ ህዝብ፣ በዓለም ህዝብ፣ በእኔ እንጃ አንድም ሰው ወደ ኋላ ብሎብኛል ብለው ነገር የለም። ቃላት ያንሰኛል። እኔ ብሆን እንደዚህ እንትን ነበር ወይ? አልሐምዱሊላህ አላህ እንኳንም በቃ በዚህ ደረጃ እንኳንም አደረሰኝ ብዬ ሰውንም አላህንም በጣም ያመሰገንኩበት ጊዜ አለ። እኔ ደግሞ ከሁሉም ነገር በቃ ከየትም ከየትም ስልኬ ያው በተላለፈበት መሰረት ስልኬ ደውለው በቃ በጣም ደስ ብሎናል። አቅማቸው ያላቸው ያለንን እንዲህ እንዲያደርገልንሻል፣ የሌላቸው ደግሞ በጣም ደስ ብሎናል፣ ኖሮን ብናደርግልሽ ደስ ይለን ነበረ ብለው ያሉኝ አሉ እና አልሐምዱሊላህ ይሄ ራሱ ትልቅ ነገር ነው። አብሽሬ ብዙም እንደዚህ ከጥቅማ ጥቅሞች ብቻ እንትን ማለትም አስፈላጊ አይደለም እና እኔ አልሐምዱሊላህ ለሁሉም ለከሌ እከሌ ወንድሜ እህቴ ምናምን እኔ ማንም ሁሉም እህቴ እንደሆነ እዚህ ጋር ሁሉም አባት እናቴ እንደሆነ ነው የታየኝ።
በጣም ደስ ይላል። እንደው ሸምሲያ ያኔ መጀመሪያ ያንቺን ታሪክ ሰምተን አንቺ ጋር ስንመጣ የነበርሽበትን ሁኔታ አስታውሳለሁ እኔ። ምክንያቱም ቤቱም የነበርሽበት ሰፈርም በአጠቃላይ የምትኖርበት environment ለኑሮ ምቹ አልነበረም እና የቤቱ ጉዳይም እንግዲህ በወቅቱ የጉለሌ ክፍለ ከተማ አስተዳደር ቤት ሰጥቶሽ ነበር። እንደውም አሁን ስመጣ ይሄን ቤት ሳየው እንደዚህ አልነበረም በፊት፣ ተቀያየረብኝ። ብዙ አዳዲስ ነገሮች እያየው ነው ያለሁት እና ምንድን ነው እንደ አዲስም እየተሰራ መሰለኝ ቤቱ ፈርሶ።
አዎ እንደ አዲስ ነው እንትን ያለው የፈረሰው ቤቱ። ያው እንደ አየኸውም ብዙም ለልጆቹም እንትን አልነበረም። ይሄም ቢሆን ማለት ነው አላህ ይስጥልኝ፣ አሁንም አሁንም አላህ ይስጥልኝ ተሰጥቶኛል። እኔ አመሰግናለሁ የጉለሌ ክፍለ ከተማ ወረዳ 8ን ሁሉንም ተጠግቼ እንትን ከማለት ተነስቼ ለዚህ እንትን ማለቴ ለእኔ ትልቅ ነገር አልሐምዱሊላህ ትልቅ ነገር ነበረ። ከዛ በኋላ ደግሞ አላህ ይስጣቸው የመስጊድ ሙስሊም ወንድሞቼ እህቶቼ በመስጊድ ነው የተሰራልኝ።
አሁን ፈርሶ የሰሩት አዎ በጣም ሰፋ።
አዎ ፈርሶ ነው ያሰሩት።
ወደ ውስጥም እያየው ነው። ሁለት ክፍሎች አሉ። ወደ ላይ ቆጥም ተሰራ ትንሽ ብቻ በፊት ከነበረው ሰፋ ብሏል።
አልሐምዱሊላህ። አዎ ፍላጎት ገደብ የለውም እንዳልባልም የምፈልገው ነገር አሁን እነዚህ ልጆች ያው ይኸው እንደምታያቸው ነው።
እረፍት የለም።
አዎ እረፍትም የለም። ብዙ ነገሮችን እንትን ይላቸዋል እና ቤቱ ከዛ አንጻር አልሐምዱሊላህ ከበፊት ነገር ብዙ ነገር ግን አሁን ደግሞ ሳስበው ሳየው ጊዜ በቃ እንደው የሰው ልጅ ፍላጎቱ ገደብ የለውም ማለት ነው። አሁን እነዚህ ልጆች እያደጉ ሲሆን ይሄ ቤት አነሰኝ መልሶ በቃ እንዴት ነው የሚለው ነገር ለራሴ እንትን አለብኝ እንጂ ሰው በቃ ወይ የሰው ነገር አይበቃት ምናምን እንዳልባል እፈልጋለሁ እንጂ አልሐምዱሊላህ ከበፊት ነገር ብዙ ለውጥ አለው።
አዲሱ ሰፈር እንዴት ነው? እዚህ ያሉት አዲሱ ጎረቤቶችሽ ከሰፈሩ ጋር ያለው ነገር?
እኔ አንድም ማንም አልሐምዱሊላህ ከበፊትም ምንም እንትን የሚለኝ ነገር አልነበረም። አሁንም ደግሞ በተጨማሪ እዚህ የሰፈሩም ሰው ይሁን ማንም በጣም ጥሩ ነው። ሰፈሩ ሰው አብሽሪ ባላቸው አቅማቸው ልጆቼም ራሱ አንዳንዴ ሕክምና በምወስድበት ጊዜ በጣም እቸገራለሁ። ልጆች የሚወስዱልኝ ሰው በጣም አሁን ላይ ይሄ ክትባት ክትትል አላቸው አይደለም?
አሁን ላይ ማለት ነው።
ጳውሎስም እንሄዳለን።
ሄመንም እየታከምሽ ነው?
አዎ፣ ሄመንም እየታከምኩ ነው። እዛ በምንሄድበት ጊዜ እቺ ልጅ መያዝ ያቅታታል፣ ተስኒ ማለት ነው። እሷም ያው ቢያቅታትም እንደምንም በቃ እቺ ልጅ እንዴት እንትን ትያታለሽ፣ እሷም ገና ልጅ ሆና እንዴት ታሳዝያታለች ምናምን የሚሉኝ አሉ።
አሁን የድሮ ሰፈሩን አስታውሳለሁ። በተለይ ቤቱ ያፈስ ነበረ እና ያኔ ያንን የተናገርሽበት ስሜት ውስጤ አለ። አብዛኛው የኢትዮጵያ ሕዝብም ያን ፕሮግራም የተመለከተ ሁሉ ገለጻሽም በእለቱ የነበረሽም ስሜት ቀላል አልነበረም።
የትም የትም ሩጪም አጎርሳቸዋለሁ። እኔ አሁን የኢትዮጵያም ሕዝብ ሊያስብልኝ የሚገባው እኔ ቤት ነው በጣም የባሰብኝ። ወላሂ ዝናብ ባለበት ጊዜ ብትመጣ እንዳለ ዝናብ ብቻ ነው ያፈሳል እንዳለ። አሁን ይሄ የምታየው ሁላ ቀዳዳ ነው።
ያኔ ያንን story ወይም ያንቺን ታሪክ የነበርሽበትን ታሪክ ደግሞ እነዚህም አራት ልጆች እግዚአብሔር ሲሰጥሽ እንግዲህ ከነበርሽበት ህይወት ጋር ትንሽ አይሄድም ነበር፣ አስቸጋሪ ነበር እና በወቅቱ አንደኛው እንግዲህ በስጦታ መልኩ የተበረከተልሽ ቤት ነው። ከኪራይ ቤት እንግዲህ በተቻለ መጠን ለማላቀቅ ተሞክሯል። ከዛ ውጪ ደግሞ ተጨማሪ ስጦታዎችም ተበርክተውልሽ ነበረ። ለምሳሌ አስታውሳለሁ የባቡል ኸይር የበጎ አድራጎት ተቋም በየወሩ አስቤዛ መተሽ ውሰጂ እያሉሽ ነበረ። እየወሰድሽ ነው እስካሁን ድረስ?
አዎ እየወሰድኩ።
አንድም ቀን ሳይቋረጥ?
አንድም ቀን ሳይቋረጥ በወር ወር አመጣለሁ።
ምን ምን ታመጫለሽ?
ሩዝ፣ መኮረኒ፣ ዘይት፣ ፓስታ አመጣለሁ።
ከዛ ውጪ ሄመን የእናቶችና ህጻናት ማዋለጃ ማዕከልም እዛ ተጨማሪ ክትትሎች ምናልባት እነዛ ልጆች በጊዜው የነበራቸውም ኪሎ እኮ እንዳሁን እኔ በጣም ገርሞኛል። አሁን እንደዚህ አድገው ሲፈራገጡ እንዲህ ሲያስቸግሩ ሳይ በጣም ገርሞኛል ሸምሲያ። እና የተሻለ ሕክምና እንዲያገኙ እንግዲህ እስከ 10 ዓመታቸው ነው የተፈቀደው። እስከ 10 ዓመታቸው ድረስ ሕክምና ማንኛውንም አይነት ሕክምና እናትየዋንም ልጆቹንም በተመለከተ መታከም ትችላለሽ እየተባለ ነበረ። እየሄድሽ ነው?
አዎ እየሄድኩ ነው። እጅግ በጣም አድርጌ ነው ማመሰግነው። ቅድም እንዳልኩ ዶክተር ዙፋንንም ዶክተር ኤፍሬም እዚህ መጥቶ እንትን ያለልኝ ማለት ነው። እሱም በሰዓቱ በመጣበት ሰዓት ወይ እንትን ባልሆነ ሰዓት ከሄድኩኝ ብዬ ከመሄድ ብዬ መጀመሪያ ቅድሚያ እደውልለታለሁ። ምንም ችግር የለም ይዘሻቸው ነይ ከተመቸው ማለት ነው። ማይመች ከሆነ ወይ ሌላ ፕሮግራም ሌላ ስራ ምናምን ካላቸው ቆይ ወይ ነገ ነይ፣ ነገ ጠዋት ነይ ትራንስፖርት እንኳን እንትን ብለውልኝ አድርሼ እመጣለሁ። ለራሴም በጣም ይከታተሉልኛል። አላህ ይስጥልኝ። በጣም ነው የማመሰግናቸው። ሁላቸውም ተባብረው ቅድሚያ እነዚህ ልጆች እንዳሉ ብቻዬ ሄድኩኝ ቀን ለራሴ ሄድኩኝ ቀን ልጆቹን ትቻቸው ስለመሄድ በቃ እነዚህ ልጆች ቶሎ መድረስ አለባት በሚል ቅድሚያ ያስቀድሙኛል።
እንግዲህ ከዛ ውጪ በእለቱ ከነበሩ ስጦታዎች መካከል ሀሮት ፈርኒቸር አልጋ ከነፍራሹ እንደዚሁም ደግሞ ወደ 40 ሺህ ብር የሚጠጋ ሶፋ በስጦታ አበርክቶልሽ ነበር። አሁን ስመጣ የለም እና ተመልካቾች የት ሄደ የሚል ጥያቄ ያነሳሉ ብዬ አስባለሁ። እና ለነገሩ ከኔ ጋር በስልክ ተደዋውለን ነበረ። እስቲ ንገሪያቸው እንዲያውቁት ያህል።
በዛ አጋጣሚ ማለት ነው በጣም ከይቅርታ ጋር እንግዲህ አንተም ታውቃለህ፣ ቤቱ በጣም እንትን ሲለኝ ሲጠበኝ ጊዜ የሆነች ትንሽ ሰፋ ያለች ቤት ያለቻት ዘመዴ እሷ ጋር አስቀምጬዋለሁ።
እኔ በጣም ደስተኛ ነኝ። ኢቢሲም እነዚህ ልጆች በዚህ ደረጃ አድገው ማየታችን በጣም ነው ያስደሰተን። ምክንያቱም እንደ አንድ የሚዲያ ተቋም የህብረተሰብን ችግር መፍታት ከቻልን መፍታት አለብን ብለን ነው ያኔም ይሄን ስራ የሰራ ነው እና እንደ ተቋምም የተሰራ ስራ ነው። አሁን ልጆቹ ከዚህ በላይ ደግሞ ወደፊት አድገው ለቁም ነገር እንደሚበቁ እናምናለን። አሁን ላይ ያሉበት የጤንነት ሁኔታ እንዴት ነው? እስቲ አጠቃላይ አሁን ሳያቸው ጥሩ ናቸው፣ active ናቸው፣ ንቅት ያሉ ናቸው። እስቲ ንገሪኝ ስለ ባህሪያቸው።
መንታ ልጅ ሲሆን ሁለትም ቢሆን በጣም ያስቸግራል። ባህሪው በጣም የሆነ የመነጫነጭ ምናምን ባህሪ የለም አለባቸው የሚል ነገር አለ። እኔ ጋር ግን አልሐምዱሊላሂ ብዙም ይህን ያክል ከባድ የሚባል ነገር ባህሪ የላቸውም። የመነጫነጭ ምናምን ያው እንትን ንቁ active ከመሆናቸው የተነሳ ግን ይረብሻሉ፣ ይጮሃሉ፣ እንትን ይላሉ። ሆስፒታልም በጣም ደህና ናቸው። ምንም ነገር የለባቸውም። አእምሯቸውም ሁሉም ነገራቸው አዎ ፈጣኖች ናቸው።
ፈጣኖች ናቸው።
የተለያየ የሚያስፈልጋቸው ነገር ያው እነሱም ያደርጉላቸዋል። በሽታም አልሐምዱሊላህ ምንም አይነት በሽታ የለባቸውም እስካሁን።
ተመስገን።
አዎ አንዳንዴ አሁን ሲያለቅሱ አንዱ ሲያለቅሱ ሁሉም ያለቅሳል የሚባለው የለም።
የለም
ትንሽ የሆነ በቃ ወይ አንዱ ሲመታ አሁን ሰሚር ለሰብሪን ለሰኪና ከመታት ያቺ ደግሞ ትጮሃለች። ያ በቃ የእሷ ስሜት የሆነ እንትን ይላል። እኔ ወላሂ በጣም ነው የሚገርመኝ። በቃ አንዳንዴ ምንድነው እንደዚህ አላሁ አክበር እላለሁ ወላሂ። ለምን እዛኔ ጳውሎስ ደማቸው የሁለቱ ደማቸው አንድ ነው።
የማን ነው የማ?
የሰብሪናና የሰኪና ደማቸው አንድ ነው። የሰሚርና ለሰልዋ ደግሞ ደማቸው አንድ ነው ብለው ነበረ። ዝም ብሎ በቃ አንድ አፍታ ነው የሰማሁት የነበረ። ወይኔ ለካ እውነት ያለው ነገር አሁን በቃ እውነትም እንደዛ ነው እላለሁ። በቃ የሆነ እንደዚህ ወይ ገና ናቸው አሁን ማለት ነው። እንደዚህ አንዱ ሲሰድባት ምን ሲላት ትላለች፣ መናገር አይችሉም፣ መናገር አልጀመሩም። ግን አሁን በቃ እሷ ወይ ሰሚር እንደዚህ ለሰልዋ ምናምን እንትን ካላት ሰልዋ የእሷ እንትን ናት ብዬ አለው አይደለም። ለሰኪና ወይ እንደዚህ እንትን ካላት ሰብሪና ትቆጣለች። የሆነ የመቆጣት እንደዚህ ተው ምናምን እንዳትልም በቃ የሆነ መናገር አትችልም። እኔ ወላሂ በጣም አጃኢብ አንድ ቀን ብቻ ነው የሰማኋቸው፣ ደንግጬ በቃ እሷም አልጨመረችበትም ተዋት ምናምን አለች።
በጣም ይገርማል።
ያቺ ደግሞ አሁን ሰሚር ማለት ነው ከሴቶች ከሁለቱ ከሰኪናና ከሰብሪና አንዳቸው ቢነኳት በቃ ሄዶ ነው እንደዚህ የሚወጣባቸው።
ጡት እየጠቡ ነው ወይስ አቁመዋል?
ኧረ አላቆምም አለው ትንሽ ትንሽ ያው ለአራቱም እንዲደርሳቸው መድኃኒት ነው፣ እንደ መድኃኒትም ይጠቅማቸዋል። የእናት ጡት በጣም አስፈላጊ መሆኑን ሰምቼም ነበረ። ሐኪሞቹም እንደዚህም አራት መንታ ሆነው ያው አንቺ እንዳትጎጂ በብዙ ነገሮች እንትን ማለት አለብሽ እንጂ ጡት እንዳይቋረጥባቸው ብለውኝ ነበረ ሐኪሞቹም። አጠባቸዋለሁ ትንሽ ትንሽ።
እንቅልፍ ላይስ እንዴት ናቸው?
ይተኛሉ። ያው አንዳንዴ አሁን አሁን በጣም እያስቸገሩ መጡ። በመሀል ይነሱና አንዷ ከተነሳች አላሁ አክበር እንደው እሱ ስም እንኳን ማነሳ ወላሂ በቃ እንደ በፊት አይደሉም። በፊት በጣም ትኝት ነበር የሚሉት። ከዛ በመሀል በቃ አንዷ ትነሳለች። አንዷ ከተነሳች አንዷን ካቀፍኩኝ ብድግ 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 በቃ ተነሱ እንደተባሉ ነገር ብድግ ብድግ።
ያው አንዷ ስትጮህ ሰምተው ነው ወይስ በባህሪያቸው?
በቃ በባህሪያቸው ይሁን አላውቅም፣ ወላሂ አላህ ይወቀው። በቃ እንዲህ አንዷ ከተነስታ እንደዚህ እንትን ስላት ድረስ በቃ እሪ ብለው ይደርሳሉ። ቶሎ ሳይነሱብኝ ብዬ እንትን ብል አይሆንም። በቃ በዛ ሰዓት ያው ሁለታችንም ተነስተን ሽሩሩ እያለን አባታቸውና እንደዚህ አንዷን ሰልዊቲን እንደዚህ ያዝዬ አንዷን ሳጥብ እዚህ ጋር ያዘልኩበት ያሰርኩትን እንትን ወጋኝ በጣም። ከዛ በቃ ተናደድኩኝ፣ እጭ ምናምን አልኩኝ። ላይ ይቅር ይበለኝ አሁንም ቢሆን ማለት ከዛ ብዬ በቃ ዝም ብዬ እንትን ብዬ በደንብም ሳላጥባ አውጥቼ እንደዚህ አረኳትና ፈታሁትና ከዛ መልሼ ያስተፍረላ አላህ ይቅር በለኝ ይሄ ሁሉ አንተ መስሎህ ነው ያደረግከው ብዬ ያልኩበት ጊዜ አለ። በብዙ ነገር አላህን ማስጨነቅ ፈጣሪህን መውቀስ አስፈላጊ አይደለም።
እውነት ነው።
ሁሉንም ነገር እንትን ብሎልህ ጤነኛ ባይሆኑ እስቲ በጣም ከባድ ነው። ሱብሃንአላህ እንኳን አራት ልጅ አንድ ልጅ ጤነኛ ካልሆነ በጣም አስቸጋሪ ነው። ጤነኛ ባይሆኑ በዚህ ዙሪያ በቃ የሆነ እንትን ቢኖራቸው ለእኔ እንዲህ ጣታቸው አለ እንዲህ አምስት ጣት አላቸው ምናምን እል ነበረ እዛኔ።
ገርሞሽ። እሺ።
እንዲህ በቃ የምታግዘኝ ልጅ ረምላ እስቲ ጣታቸው ቁጠሪያቸው ምናምን እንዲህ ስትቆጥራቸው ምናምን ለካ አሉ እንዴ አሉ እንዲህ ምናምን ወላሂ ለምን አሁን ብዙ ጊዜ ብዙ ሰው ራሱ ለምን እንደዚህ ትያለሽ ይለኛል። 2 ወር ከሆናቸው በኋላ እንዴ 2 ወር ሆናቸው 4 አሉ እንዴ 2 ወር ድረስ አቤት 4 ወር ሞላቸው እያልኩኝ እያልኩኝ አልሐምዱሊላህ ይኸው አመት ሞላቸው እልሃለሁ።
ተስኒም እስቲ ነይ ወደዚህ ጋር፣ ነይ ወደዚህ፣ ነይ እዚህ ጋር። በጣም የምትወጂው የትኛው ነው ከአራቱ?
ሰብሪናን።
ሰብሪና ለምን? ጨዋ ነች ሰብሪና?
ብዙም ጨዋ አይደለችም።
ለምንድን ነው የምትወጃት ሰብሪናን? አሁን ሰው ምክንያት ይኖረዋል። እኔ አሁን አራቱንም ነው የምወዳቸው። ለምንድን ታውቂያለሽ? አራቱም ህፃን ሆነው ነው የማውቃቸው። አራቱም እኩል ሰዓት ነው የተወለዱት። አንቺ ግን በባህሪ ለማን ነው ፍቅር ያለሽ በጣም የምትወጂው?
ሰብሪና።
ሰብሪና ጨዋ ነች፣ ትወጃታለሽ። አሁን ሸምሲያን በምንድን ነው የምታግዣት?
ልጆቹን በመያዝ።
ሌላስ?
እና ባዝሊን ቀብቼ ለብሳቸዋለሁ።
ወንድሞች አደጉ። እኔ ያኔ ማውቃቸው ህፃን እያሉ በጣም ሚጢጥዬ እያስቸገሩ አሁን ደግሞ በጣም ያስቸግራሉ አይደል?
አዎ በጣም ነው የሚያስቸግሩ። ለምሳሌ አሁን ገላቸውን ሲታጠቡ እንጠብቃቸዋለን። እሷም ሐኪም ቤት ለብቻዋ የምትሄድበት ጊዜም አለ። በዛን ጊዜም እኛ ልጆችን እንጠብቃለን ቁጭ ብለን እና ያው በሚያስቸግሩበትም ጊዜ እናይዝና ማታ ማታም ሲሆን በቻልነው አቅም አስተኝተን እንተኛ።
በጣም የምትወደው ማንን ነው?
ሁሉንም ነው የምወደው እኔ ግን አንዷን በጣም ነው የምወደው፣ ሰኪና።
ማነች? ሰኪናዬ። ለምንድን ነው እሷን በጣም የወደድካት?
ምክንያቱም እሷ ጸባይኛ ነችም አታስቸግርም። አሁን ለምሳሌ እሷን በሌለችበት ሰዓት ሁሉም ቢያስቸግሩ እሷ ግን አታስቸግርም። ዝም ስለምትል ያው እሷን ነው የምወደው።
በጣም የሚያስቸግረው እኔ ሳይ አሁን መጥቼ ይህን ቀረጻ ለማድረግ ያየሁትን ስቃይ ተመልካቾችም ከኔ እኩል አብረው እኩል እያዩ ነው። እና ወንዱ ያስቸግራል በጣም።
እሱ ነው እንደውም ከሁሉም በጣም የሚያስቸግረው።
ምን ይሻለዋል?
ስም ሆኖታል።
ለምን አትመክረው?
አይ እሱ ከእናቱ ጋር ብቻ ነው።
የሚግባባው እናቱ ከሌለች በቃ አይቀመጥም።
አዎ በጣም እሱ አስቸጋሪ ሰው እናቱን ብቻ ነው የሚፈልገው፣ ሌላ ማንንም አይፈልግም። ለዛ
ይኮረኩማቸዋል አሉ እህቶቹ የሚለውን ነገር ጡት።
እሱ ነው ይመታቸዋል። ጡትም ሲጠቡ እንዳይጠቡ እሱ ይወስድባቸው። ምግብ ራሱ ሲበሉ ከማንኪያው እየነሳ ራሱ ነው የሚበላው።
እና ሲያድግ እንግዲህ ጉድ ነው። እሱን አስብ።
እሱን
ከወዲሁ ብትንከባከበው ጥሩ ነው። ከወዲሁ ጸባይኛው ጸባይኛ ብትሆን ያዋጣል።
አዎ
አዲሱ ሰፈር እንዴት ነው?
አዲሱ ሰፈር በጣም ይሻላል ከድሮም። አሁን ለመጫወትም ከዛኛው ሰፈር በጣም ይሻላል። ጥሩ ነው፣ መንገዱም ጥሩ ነው። ያው የምንጫወትበትን ቦታ የተመቻቸና ሰፊ ነው።
ተመችቷቸዋል። ስለዚህ ለጓደኞችም ሊሆን ይችላል፣ ለመላው ኢትዮጵያዊ ደግሞ ብዙ ሰው እየደወለላችሁ ነበር። ቅድም እናት እየነገረችኝ ነበር ፕሮግራሙ ከተላለፈ በኋላ፣ ያኔ የዛሬ ዓመት መውሊድ ከተላለፈ በኋላ ብዙ ሰው መጥቶ እየጠየቃችሁ እየዘየራችሁ ነበር አይደለ? ስለዚህ ለመላው ኢትዮጵያውያን አመስግናቸው። በዓሉ ደግሞ የዘንድሮ የመውሊድ በዓል ጥሩ እንዲሆንላቸው ተመኝላቸው።
መላው ለእስልምና እምነት ተከታዮች እንኳን ለመውሊድ በዓል በሰላም አደረሳችሁ ማለት እፈልጋለሁ።
የተለያዩ ስጦታዎችን ይዘን መጥተናል። ባዶ እጅ ዘመድ ቤት ይመጣል እንዴ ሸምስ? በባህላችን ግን ቢሆንም ደግሞ በዓል ሲሆን ደግሞ ያቅምን ይዞ ይመጣልና ኢቢሲ እንደ ተቋም የላከልሽ ስጦታ አለ።
ምንም ችግር የለውም።
ስጦታውን ፍጹም ካሜራማናችን አቀብሎናል። ይሄ ስጦታ አንደኛው ስጦታ ነው። ከዛ ውጪ እዛ ጋር እንደምታዩ ኬክ ተልኳል። Caramel pastry በጣም የሚያምር ኬክ ለነዚህ ለአራት ልጆች ተልኮልሻል። ከዛ በተጨማሪ ባቡል ኸይር ሀናን ታውቂያታለሽ አይደል?
አውቃታለሁ።
የዛሬ ዓመት አብረን ነበር መውሊድ ስናከብር ነበር።
አዎ አብራችሁ መጣችሁ። አዎ
አሁን ምንድነው የነገረችኝ ነገር፣ እሷ ጋር አሁን የባቡል ኸይር የበጎ አድራጎት ተቋም መስራት የሚችሉ ጤናማ የሆኑትን የስራ እድል እንዲያገኙ ስልጠናዎችን ትሰጣለች። እና ባቡል ኸይር የበጎ አድራጎት ተቋም እንግዲህ የልብስ ስፌት ለ6 ወር ስልጠና እንድታገኚ አመቻችተውልሻል። ከዛም በኋላ እንግዲህ የልብስ መስፊያ ሲንጀር በስጦታ አበርክተውልሽ እዚሁ ቤትሽ ልጆችሽን እየተንከባከብሽ አሁን እንደለበሽው አይነት ሂጃብ አባያዎችን እንድትሰሪ ሁኔታዎችን እንደምታመቻች ነግራኛለች። ከዛም ውጭ ደግሞ ምትሰሪውም ደግሞ ስራ ደግሞ ገበያ እንዲያገኝ እንዲሸጥልሽ እንዲነሳም ለማድረግ ቃል ገብታለች ሀናን
ኢንሻአላህ አላህ ይስጥልን። በጣም ትልቅ ነገር ነው።
አይደለ?
በዚህ አጋጣሚ ማለት ነው እውነት የምወስደው አስቤዛ ራሱ ማለት ነው አጋጣሚ ድንገት ባለቤቴ ባይታመም ኖሮ ከኔ የባሰ እንዲ እንትን እንዲል ቢያንስ እንኳን ካለሁበት ትንሽ እንትን ብዬ ከኔ የባሰ እንዲሰጥ አቆማለሁ ብዬ ነበር በራሴ ጊዜ ማለት ነው። መልሶ ደግሞ አጋጣሚ እንደዛም ብዬ ባሰብኩበት ጊዜ ባለቤቴ በጣም በጠና ሲታመም ነው መድኃኒት ነበረው ትንሽ ደህና ነው አልሐምዱሊላህ። ከበፊት ነገር ያው ለዚህ ይበቃል ይተርፋል ማንም አላለም ነበረ። ያየ ሰው ነው የሚያውቀው። ጳውሎስ ሆስፒታል ነው እንትን የታከመው ነበረው። ያው ድንገት ነበረ የታመመው። በጣም surgery ሁለት ቦታው surgery ተሰራ። ያ ቦታ አሁን በቃ ትንሽ ጥዝጣዜ ምናምን እንትን እንደዋል እንጂ አልሐምዱሊላህ ደህና ነው።
ፈጣሪ ይማርልሽ። ምክንያቱም እነዚህ ልጆች ለብቻሽ ማሳደግ አይቻልም አይደል? አባት ከጎን ያስፈልጋል። እሱ ደግሞ በብዙ ነገር እያገዘሽ እንደነበር አስታውሳለሁ። ስለዚህ ጤናው ተመልሶለት ደግሞ ከእናንተ ጋር በደንብ ህይወትን እንዲያጣጥም እንመኝለታለን። ስጦታው ምንድን ነው ብለሽ አልጓጓሽም? ይሄ ስጦታ ይሄ ለወንዱ ይኸው ቆንጆ የወንድ ልብስ ነው። ይኸውልሽ፣ ይኸው ቆንጆ ልብስ እንዴት አገኘሽ? Spider ይላሉ ልጆች፣ በጣም ስፓይደርማን ይወዳሉ።
ስፓይደርማን ታውቀዋለህ? ይሄ ስፓይደርማን ያው ልብስ አለ። ለሴቶቹ ደግሞ በስማ የሚያምር።
ብስሚላህ አላሁ አክበር ማሻአላህ ደስ ይላል።
ያምራል።
አዎ በጣም ነው ደስ የሚለው።
እውነት ደስ አለሽ?
አላህ ያስደስታቸው፣ ያስደስቱ፣ አላህ ያስደስታል።
ለሶስቱም አንዳንድ በሳይዛቸው አንዷ ታንሳለች።
እጅግ በጣም አድርጌ ነው ማመሰግነው። ምንም ስጦታችሁም እንክብካቤያችሁ ምንም አልለየኝም እስካሁን ድረስ ያልተለያችሁኝ አላህ ረዥም እድሜ ጤና ይስጣችሁ። አንድ ሰው ደስታ ካለው ብዙ ነገር ተስፋ ይኖረዋል። በደስታ ደግሞ የሌለ ሰውነት ይወፍራል፣ የሌለ መልክ ይመጣል። አልሐምዱሊላህ እኔ አስደስታችሁኛል፣ ከጎኔ ሆናችኋል። ለልጆቼ በእነዚህ ልጆቼ ሰበብ አገኘኝ ጋዜጠኛ ሶፎንያስን የት ነው ያለው ብሎ ተራርጦ መጥቶ እጅግ በጣም አድርጌ ነው ማመሰግነው።
መልካም ልደት፣ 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 መልካም ልደት። ልደት ዛሬ ነው፣ ወፏ ነግራኛለች፣ ገና በማለዳው ዘምራልሃለች። ልደት ዛሬ ነው፣ ወፏ ነግራኛለች፣ ገና በማለዳው ዘምራልሻለች። ሆ ሆ ሆ ሄይ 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 ሆ ሆ ሆ ሄይ ሄይ ሄይ። መልካም ልደት፣ መልካም ልደት፣ መልካም ልደት፣ መልካም ልደት። እንኳን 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 እንኳንም ተወለድ፣ እንኳን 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 እንኳንም ተወለድ። መልካም ልደት፣ መልካም ልደት፣ መልካም ልደት፣ መልካም ልደት።
በጣም ደስ ይላል። ሸምሲያ እንኳን ደስ አለሽ። ልጆችሽ ደግሞ ፈጣሪ እንዲያሳድጋቸው ከዚህ በላይ ጥሩ ነገር እንዲገጥማቸው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ መላው ሰራተኛ የመዝናኛ ክፍል ባልደረቦችም ጭምር ይመኛሉ። የኢትዮጵያ ሕዝብም እንግዲህ ልጆቹ በዚህ ደረጃ አድገው እንዲሆነው በማየቱ ደስተኛ ነው ብዬ አስባለሁኝ። ከዚህም በኋላ ከጎንሽ እንደማይለዩ እምነቴ ነው። ተመልካቾቻችን የ2014 ዓመተ ምህረት የሞሊድ በዓልን ምክንያት በማድረግ ኢቢሲ የመዝናኛ ቻናል ባለፈው ዓመት እንደምታስታውሱት ሸምሲያ አብደላ ከነበሯት ሶስት ልጆች በተጨማሪ እንደገና አራት ልጆችን መንታዎችን መገላገሏን ምክንያት በማድረግና ከነበረችበትም ሕይወት እንድትቀየር የሚያስችላትን ነገር በኢቢሲ አማካኝነት ተደርጎላት እንደነበረ ታስታውሳላችሁ። ከዚህም በኋላ እንግዲህ ሸምሲያ ጥሩ ነገር እንዲገጥማት እንመኛለን። እያያችሁን ስለቆያችሁ በጣም እናመሰግናለን። መልካም የመውሊድ በዓል በያላችሁበት እንዲሆንላችሁ እንመኛለን። በሀገር ውስጥም እንደዚሁም በመላው ዓለም ለምትገኙ ኢትዮጵያውያን እና ትውልደ ኢትዮጵያውያን የእስልምና እምነት ተከታዮች በሙሉ በድጋሚ መልካም የመውሊድ በዓል እንዲሆንላችሁ እንመኛለን። ለዛሬ በዚህ ቤተሰብ